ዋና ዋና ዜናዎች። 44ኛው የካራማራ የድል በዓል በኢትዮ ኩባ ወዳጅነት ሐውልት በድምቀት እየተከበረ ነው። በወቅቱ በሶማሊያ የነበረው ጄኔራል መሐመድ ሲያድ ባሬ ታላቋን ሶማሊያ መፍጠር በሚል የተሳሳተ እሳቤ የኢትዮጵያን ሉዓላዊ ግዛት ጥሶ በመግባት ወረራ በፈጸመበት አጋጣሚ ኢትዮጵያውያን በጀግንነት መክተው ከምድራቸው አስወጥተዋል። በኢትዮጵያውያን አሸናፊነት ድሉ ሲጠናቀቅ የመጨረሻው ውጊያ የነበረው ካራማራ እንደነበር ይታወቃል። ይህ የኦጋዴን ጦርነት ተብሎ የሚታወቀው በኢትዮጵያና በሶማሌ ወራሪ ኃይል መካከል የተደረገው ጦርነት በዛሬው ዕለት 44ኛ ዓመቱን አስቆጥሯል። ዕለቱን በማስመልከትም በኢትዮጵያ ለ44ኛ ጊዜ በአዲስ አበባ በኢትዮ ኩባ ወዳጅነት ፓርክ ለመታሰቢያነት በቆመ ሐውልት ላይ በተለያዩ መርሃ ግብሮች ተከብሯል። የበዓሉ መከበርም ለሀገራዊ አንድነት ትልቅ ፋይዳና ትርጉም ያለው መሆኑ በመርሃ ግብሩ ላይ ተነግሯል። እያንዳንዱ ቤተሰብ ለሀገር አቀፍ የምግብ ዋስትናና የተመጣጠነ አመጋገብን ለማሻሻል በጓሮ ግብርና አማካኝነት አስተዋጽኦን ማበርከት ይችላል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በጓሯችን የራሳችንን አትክልትና ፍራፍሬ በየዕለቱና በዘላቂነት የማብቀልና የመሰብሰብ አቅሙ በእጃችን ነው ሲሉም ተናግረዋል። የሰነድ ማሻሻያዎችን በማድረግ ጠቅላላ ጉባኤ ለማካሄድ ዝግጅት ማጠናቀቃቸውን ተፎካካሪ የፖለቲካ ፓርቲዎች ገለጹ። የኢትዮጵያ ምርጫ ቦርድ ለ26 ሀገራዊና ክልላዊ ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ እንዲያደርጉ ማስታወቁ ይታወሳል። ከፓርቲዎች መካከል ብልጽግና ፓርቲ ከመጋቢት 2 እስከ 4 ቀን 2014 ጠቅላላ ጉባኤውን ያካሂዳል። የህብር ኢትዮጵያ ዲሞክራሲያዊና የኢትዮጵያ ሶሻል ዲሞክራቲክ ፓርቲዎች ከምርጫ ቦርድ በቀረበው ጥያቄ መሰረት በአጭር ጊዜ ውስጥ ጠቅላላ ጉባኤ ለማድረግ በቅድመ ዝግጅት ላይ መሆናቸውን ገልጸዋል። በዓለም ባንክ ቀጠናዊ የዲጂታል ትስስር ፕሮጀክት ውስጥ ኢትዮጵያ እንድትካተት ከስምምነት ተደረሰ። በዓለም ባንክ የ ICT ፖሊሲ መሪ ዶክተር ቲም ኬሊ የተመራ ቡድን በኢትዮጵያ በዲጂታል ፋውንዴሽን ፕሮጀክት ስር የሚተገበሩ ስራዎችን ያሉበትን ደረጃ እየገመገመ መሆኑ ተገልጿል። የባንኩ የ ICT ፖሊሲ መሪና የኢትዮጵያን የዲጂታል ፋውንዴሽን ፕሮጀክት የሚከታተሉት ዶክተር ቲም ኬሊ ፕሮጀክቶቹ በተያዘላቸው በጀትና የጊዜ ሰሌዳ መሰረት ሊከናወኑ እንደሚገባ ምክረ ሀሳባቸውን ሰጥተዋል። ሱዳን፣ ደቡብ ሱዳን እና ሶማሊያን ተጠቃሚ ለማድረግ የዓለም ባንክ በሚደግፈው ቀጠናዊ የዲጂታል ፕሮጀክት ውስጥ ኢትዮጵያ መካተት እንደምትችልም ተናግረዋል። በዚህም የዲጂታል ፋውንዴሽን ፕሮጀክት የኢትዮጵያን የዲጂታል ትራንስፎርሜሽን አጀንዳ አንዱ የማስፈጸሚያ ስልት አድርገን እየሰራን ነው ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ገልጸዋል። ኢትዮጵያ በቀጠናዊ የዲጂታል ትስስር ፕሮጀክት ድጋፍ ውስጥ በመካተቷ ያመሰገኑት ሚኒስትር ዴኤታዋ የዲጂታል ኢኮኖሚን ለመገንባት ለሚደረገው ጥረት ተጨማሪ አቅም የሚፈጥር መሆኑን ተናግረዋል። የኢትዮጵያ የዲጂታል ፋውንዴሽን ፕሮጀክት በኢኖቬሽን እና ቴክኖሎጂ ሚኒስቴር የሚመራ ሲሆን በስሩ በተለያዩ ተቋማት የሚተገበሩ ስራዎች እየተከናወኑ መሆኑን ተጠቅሷል። የዓለም ባንክ የኢትዮጵያ የዲጂታል ፋውንዴሽን ፕሮጀክትን በገንዘብ እየደገፈ መሆኑን ተመላክቷል። የገንዘብ ሚኒስቴር፣ የኢትዮጵያ ኮሚኒኬሽን ባለስልጣን፣ ትምህርት ሚኒስቴር፣ የብሔራዊ ዲጂታል መታወቂያ ፕሮጀክትና የስራና ክህሎት ሚኒስቴር በፕሮጀክቱ የተካተቱ ተቋማት መሆናቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በ1 ሚሊዮን የዲያስፖራ የሀገር ቤት ጥሪ ጉዞ ከ264 ሚሊዮን ብር በላይ ሀብት ከዲያስፖራው መሰብሰቡን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። ጠቅላይ ሚኒስትር አብይ አህመድ ለ1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ እንዲመጡ ያደረጉትን ጥሪ ተከትሎ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት መምጣታቸው የሚታወስ ነው። የጠቅላይ ሚኒስትሩን ጥሪ ተቀብለው የመጡ ዲያስፖራዎች በቆይታቸው 264 ሚሊዮን 526,108 ብር ሀብት ማሰባሰብ መቻሉን የኢትዮጵያ የዲያስፖራ ኤጀንሲ በላከው መግለጫ አስታውቋል። የዲያስፖራ አባላት 114 ሚሊዮን 189,780 ብር የሚያወጣ ድጋፍ ለተፈናቀሉ ወገኖች ማድረጋቸውን ገልጿል። 805,765 ብር የሚገመት መድኃኒትና የሕክምና ግብዓቶች ወደ ሀገር ቤት ይዞ በመምጣት ድጋፍ ማድረጉን አመልክቷል። የተለያዩ የገቢ ማሰባሰቢያ መርሃ ግብሮችን በማዘጋጀት 49.6 ሚሊዮን ብር ከዲያስፖራው ማሰባሰብ መቻሉን ገልጸዋል። ዲያስፖራው ለበጎ አድራጎት ስራዎች 1 ሚሊዮን 930,560 ብር ድጋፍ ማድረጉን ኤጀንሲው ገልጿል። በዘርፉ የሚስተዋሉ ችግሮችን በመቅረፍ የኢንዱስትሪዎችን የማምረት አቅም ለማሳደግ እየተሰራ መሆኑን የኢንዱስትሪ ሚኒስቴር ገለጸ። የኢንዱስትሪ ፖሊሲ ማሻሻያ በሚደረግበት ሁኔታ ላይ ከባለድርሻ አካላት ጋር በትላንትናው ዕለት ውይይት አድርጓል። በዘርፉ የሚስተዋሉ ችግሮችን በመቅረፍ የኢንዱስትሪዎች የማምረት አቅማቸውን እንዲያሳድጉ ጥረት እየተደረገ ነው። የኢንዱስትሪ ዘርፉ በሚገባው ልክ ምርታማ እንዲሆን ትኩረት ተሰጥቶ እየተሰራ ነው። ለዚህም የአምራች ኢንዱስትሪው በአቅሙ ልክ እንዲያመርት ያደረጉ ማነቆዎችን በመለየት የኢንዱስትሪ ፖሊሲን እንደገና ለመከለስ በሚቻልባቸው ጉዳዮች ላይ የጥናትና የውይይት መድረክ እየተደረገ ነው ብለዋል። በፓኪስታን የኢሻ ሰላት በሚሰግዱ ምዕመናን ላይ በደረሰ የቦምብ ጥቃት 56 ሰዎች የሞቱ ሲሆን 200 የሚሆኑ ሰዎች መቁሰላቸው ታውቋል። በፒሻወር ግዛት በሞተር ሳይክል ከፖሊስ ያመለጠው አሸባሪ ወደ መስጂድ ገብቶ ጥቃቱን የሰነዘረ ሲሆን የሟቾች ቁጥር እንደሚጨምር የሕክምና ባለሙያዎች ተናግረዋል። የሩሲያ የጦር ኃይል በሁለት የዩክሬን ከተሞች ላይ ጊዜያዊ የተኩስ አቁም ማወጁን የገለጸ ሲሆን የዩክሬን ባለስልጣናትም ይህንን አረጋግጠዋል። በሩሲያ ሰራዊት ከበባ ውስጥ የሚገኙት የማሪዮፖል እና የቮልኖቫካ ከተሞች ነዋሪዎች ከከተሞቹ መውጫ ሰብአዊ መተላለፊያ እንደሚከፈት የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ መገናኛ ብዙሃን እንደዘገቡት ይህ የተኩስ አቁም ተግባራዊ የሚሆነው በከተሞቹ ያሉ ሰላማዊ ሰዎች ለቀው እንዲወጡ እድል ለመስጠት የተደረሰ ስምምነት መሆኑን የሩሲያው መከላከያ ሚኒስቴር አመልክቷል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ምዕራባውያን ወዳጆቻቸው በሀገራቸው ላይ ከበረራ ነፃ የሆነ ቀጠና የመከለል ውሳኔን በተደጋጋሚ ውድቅ በማድረጋቸው ውግዘትን አሰምተዋል። የኔቶ መሪዎች ዛሬም ከበረራ ነፃ የሆነ ቀጠናን ውሳኔ ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በቦምብ እንዲደበደቡ ፈቅደዋል ሲሉ በምሬት ተናግረዋል። አንድ የአሜሪካ የምክር ቤት አባል ወይም ሴናተር የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ ሰዎች ፑቲንን ስለ መግደል እንዲያስቡ መናገራቸው ተሰምቷል። ሊንድሴ ግራሃም የተባሉት ሴናተር ሲናገሩ ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማስቆም ብቸኛ አማራጭ የሆነው ፑቲንን ሲያስወግድ ብቻ ነው ብለዋል። በትዊተር ገጻቸው ላይ ባስተላለፉት መልእክት ፖለቲከኛው ሩሲያውያን ቭላዲሚር ፑቲንን የሚከዳ ሰው ይኖራት ይሆን ብለዋል። በዚህም ጦርነቱ ሊጠናቀቅ እንደሚችል ትልቅ እምነት እንዳላቸው ገልጸዋል። የሴናተሩ ንግግር ታዲያ በአሜሪካ የሩሲያን አምባሳደር በእጅጉ አስቆጥቷል። ትላንት አርብ ዕለት የዋይት ሀውስ press secretary ጄን ሳኪ በሰጡት መግለጫ የሴናተሩ አስተያየት የግላቸው እንጂ የአሜሪካንን መንግስት የማይወክል እንደሆነ ገልጸዋል። አክለውም እንዲህ አይነት አስተያየት በምንም አይነት ሁኔታ ከዚህ አስተዳደር የሚመጣ አይደለም ብለዋል። የሴናተር ሊንድሴ ግራሃም አስተያየት በአሜሪካ የሩሲያን አምባሳደር ብቻ ሳይሆን የሩሲያን ቃል አቀባዩ ዲሚትሪ ፒስኮቭንም አስቆጥቷል። እውነት ነው፣ በአሁኑ ወቅት በርካቶች ትክክለኛ አስተሳሰብ ላይ ያለ ጭንቅላት እየተጠቀሙ አይደለም በማለት ሩሲያውያን ህብረታቸውን እንዲያጠናክሩ ቃል አቀባዩ ጥሪ አቅርበዋል።